ከጊዜ ጋር ስለሆነ አጠር አጠር አድርገን የምናገረው። ዛሬ ፕሮግራሙን የሚመራልኝ የዚሁ የከተማ እውቅ የሆነ ጠበቃችን ነው። አቶ ተክለ ሚካኤል አበበ ሳህለ ማርያም ይባላል። እስኪ ሞቅ አድርጋችሁ አጨብጭቡለት። የመጀመሪያ ጭብጨባ ነው። አመሰግናለሁ።
አመሰግናለሁ ብሬ። እንደምን አመሻችሁ፣ እንደምን አመሻችሁ። ነቃ እንበል። ለእስልምና እምነት ተከታዮች በቅድሚያ እንትን የኢድ ጊዜ ኢድ ሙባረክ ነው የሚባለው። የመውሊድ ጊዜ I don't know ምን እንደሚባል፣ Happy መውሊድ ይባላል ነው። እንኳን አደረሳችሁ። Anyways ለመውሊድ ባህል እንኳን አደረሳችሁ። ሞቅ አድርጋችሁ አጨብጭቡላችሁ ለእስልምና እምነት ተከታዮች። ከዛ በተረፈ ያልተለመደ ነው። በኢትዮጵያ ዝግጅት ብዙ ጊዜ 2 ሰዓት 3 ሰዓት መዘግየት normal ነው። ዛሬ ግን የሚገርም ነው። እኔ ራሴ አፈርኩኝ። ሊቀ ካህናት already ተቀምጦ ነበር እኔ ስመጣ እና በሰዓቱ ስለመጣችሁ የመጣችሁትን ሰዎች በሙሉ እናመሰግናለን። ብርሃኑ እንደነገረኝ ከሆነ ፕሮግራማችን የሚከፈተው እንደ ባህላችን በጸሎት ይሆናል። ስለዚህ የክርስትናና የእስልምና እምነት ተከታይ አባቶችን አቶ ኢብራሂም እና ሊቀ ካህናትን ወደ መድረኩ ጋብዛችኋለሁኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወደ ጸሎቱ ከመሄዴ በፊት ትንሽ ብርሃን ቲቪ አገልግሎቱን በተመለከተ ሳልናገር አላልፍም። በከተማችን ለረጅም ጊዜ አገልግሎት እየሰጠ ያለ ወንድማችን ነው። እንደ አገልግሎት አሰጣጡ ግን ዛሬ በዓሉን እንድናከብር ሲጋብዘን በነፃ መጋበዙ በጣም ገርሞኛል። መቼም 30 ብር በነፃ ነው የምለው እና ይሄ እንደዚህ ያለውን መርዳት ያስፈልጋል። ሁላችንም በተለያየ መልኩ እንድንረዳ ያስፈልጋል። በሀገራችን በሚደረገው በሚፈጠረው ችግር ሁሉ ቀዳሚ ሆኖ የሚተላለፈው የእሱ ሚዲያ ስለሆነ ከፍተኛ አገልግሎት እየሰጠ ስለሆነ ሁላችንም ልንረዳው ይገባናል። በተለይም በእኛ ቤተክርስቲያን በጥሩ ሁኔታ ፕሮግራም እያዘጋጀ ያስተላልፍልናል። እግዚአብሔር አገልግሎትህን ይባርከው እና ለሰጠህን ደግሞ የነጻ እራት በጣም እናመሰግናለን። እንግዲህ እዚህ ጀምሬ ትንሽ አጠር ያለ ጸሎት እናድርግ ማዕዱን ለመባረክ። አቤቱ ፈጣሪያችን ማዕደ ሐዋርያትን ማዕደ አብርሃምን የባረክ አምላክ የቀረበውን ባርከህ ቀድሰህ ለሰውነታችን ተስማሚ እንድታደርግልን ሀገራችን ኢትዮጵያን የሰላም ሀገር፣ የፍቅር ሀገር፣ የአንድነት ሀገር እንድታደርግልን አንተ በቸርነትህ በመሐሪነትህ ባለፉት ሳምንታት ውስጥ በግፍ ያለቁትን ወንድሞቻችን እህቶቻችን ነፍሳቸውን በአብርሃም በይስሐቅ አጠገብ እንድታስቀምጥልን አሁንም ለቤተሰቡ አጽናኝ መንፈስ ቅዱስ ትልክልን የመጨረሻ ችግር እንድታደርግልን ይሄንን ችግር በቃ እንድትለን እንለምንሃለን። እንዲህ እያልን ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥትህ ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ከማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክልን።
بسم الله الرحمن الرحيم. الحمد لله رب العالمين. الصلاة والسلام على أشرف المرسلين. الصلاة والسلام على أشرف المرسلين سيدنا محمد وعلى آله وأصحابه أجمعين.
والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። የተከበራችሁ አባቶች፣ ወንድሞች፣ እህቶች፣ በመጀመሪያ ደረጃ ይህን ዝግጅት አድርጎ እዚህ ያመጣን ወንድማችንን ብርሃኑን በጣም ነው የምናመሰግነው። ከዛ ቀጥዬ አባም እንደጠቀሱት እቺ ሀገራችን ላይ የተከሰተችው የአሁኗ ሁኔታ እያንዳንዱ ሰው በእምነቱ ከልቡ ወደ አላህ ወደ ፈጣሪ ልቡን አዙሮ ዱዓ አድርጎ ጸሎት አድርጎ እንዳው ማብቂያ የመጨረሻው ማክተሚያ እንድትሆን የሁላችንም ምኞት ነው። ይህንን ያዘጋጀልን ምግብ አላህ ያስማማላችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ስሜ ግርማ በቀለ ይባላል። የብርሽ ወዳጅ ነኝ። ብርሽ እንኳን ለመሰባሰባችን ምክንያት የሆነው ወንድማችን ነው። ከጠንካራ እና እንደዚህ አይነት ስራ ከሚሰራ ሰው ጀርባ ደግሞ ባለቤቷ አለች መስኪ፣ እና እስቲ መስኪንም እስቲ አጨብጭቡላት። መስኪ የተባረከ ቤተሰብ ነው እና ለከተማችን መሰብሰብ ምክንያት የሚሆን ወንድም ነው። ለብዙ ዓመት ነው የማውቀው። ዛሬ ደግሞ በእናንተ መካከል ለመገኘት ይህን እድል እግዚአብሔር ሲሰጠኝ እግዚአብሔርን በጣም ነው የማመሰግነው። እግዚአብሔር ደግሞ ለምድራችን ቸርነት ያድርግ፣ ምሕረት ያድርግ፣ በቸርነቱ ያስበን። እግዚአብሔር ትልቅ አምላክ ነው እና ደስ ብሎኛል በመካከላችሁ በመገኘቴ። የሰጠንን እግዚአብሔር ደግሞ ያዘጋጀልን ማዕድ እግዚአብሔር ይባርክልን። በዚህ የደከማችሁ እህቶች ሁሉ እግዚአብሔር እናንተንም ይባርካችሁ። እዚህ የመጣችሁትን ሙሉ የሰማይ አምላክ እግዚአብሔር ይባርካችሁ። ምድራችንን ደግሞ እግዚአብሔር በቸርነቱ ያስብ እና ይሄ የመጨረሻው ጊዜ ይሆንልን ነው የምንለውና በምድራችን በሁሉም ቤተ እምነቶች ጸሎት እየተደረገ ያለው እና እግዚአብሔር ምድራችንን አይተው ያስባታል። ከከፋ ነገር እግዚአብሔር ይጠብቀናል እና የምሽት ደግሞ የበረከት ምሽት ይሁንልን። ብርሽ እንኳን ደስ አለህ። እግዚአብሔር አብዝቶ ይባርክህ።
በጣም እናመሰግናለን የሃይማኖት አባቶችን። የሚቀጥለው መርሃ ግብራችን ራት ነው። ራት እንበላና ከዛ በኋላ የሽልማት ስነ ስርዓቶች አለን። ሰዓቱ ሲደርስ አስተዋውቃችኋለሁ ማለት ነው። ከዛ በፊት ግን በየጣልቃው ለዚህ ዝግጅት መሳካት የተባበሩትን በተለያየ መልኩ ስፖንሰሮቻችንን ማመስገን ያለብን ይመስለኛል። Serenity Spa Lounge አስመረትና ሙሴ፣ Rendezvous Restaurant በአንቺ ክንዴ፣ Hair Expression Salon and Beauty Supply ቲጂ፣ ሮማን በቀለ የውበት ሳሎን፣ መስኪ ቤቲና ሄራኒ፣ መስከረም የብሬ ባለቤት ነች። ቤቲና ሄራኒ ደግሞ ልጆቹ ናቸው። ሞቅ አድርጋችሁ አጨብጭቡላቸው። ምክንያቱም ብርሃኑን ከ2010 ዓመተ ምህረት ጀምሮ ነው የማውቀው። በኋላ ላይ ብዙ ታሪኮች እነግራችኋለሁኝ እና it is not easy። ከልጆቹ ላይ፣ የዛን ጊዜ ህፃናት ነበሩ። ከባለቤቱ ላይ ጊዜ ነጥቆ ነው ለ community ስራ የሚያውለው እና ቤተሰብ ካልታገሰ ስራ መስራትም ስለማይቻል መመስገን አለባቸው። ሸዋ አወቀ ላሊበላ ዳንፎርዝ ሬስቶራንት፣ ዳንፎርዝ ላይ ያሉ ላሊበላ East፣ ታሪኩ Blue Nile፣ ፋኖስ እና ሀና ደበበ። እነዚህ ሁለት ኢትዮጵያውያን በጣም ነው የሚያስደንቁኝ። ፋኖስ እና ሀና ሞቅ አድርጋቸው አጨብጭቡላቸው። በጣም amazing amazing የሆኑ እህቶች ናቸው። የኢትዮጵያ ጉዳይ አለ በተባለ ቁጥር ወገባቸውን አስረው የሚገኙ በጣም የሚመቹኝ እህቶች ናቸው። Okay፣ ሀና ተክለ ሚካኤል እና ባለቤቷ ትንቢት እንዲሁም ጓደኞቿ፣ አቢሲኒያ ምግብ ቤት፣ ህይወትና ነቢያት፣ የማርያም ልጆች፣ ማሜ፣ አዲስ ጤናማ፣ ቃል ኪዳን Catering፣ ኢየሩስ እቺም ሌላ amazing የሆነች እህታችን ነች። ደረጀ Catering የሁልጊዜ ተባባሪ፣ ቄራ ስጋ ቤት፣ ምንያ Catering፣ ምንያ ሞኒያ ምንያ Catering ናቸው። ሞቅ አድርጋችሁ አጨብጭቡላቸው፣ አጨብጭቡላቸው። ስለዚህ ወደ እራት አባቶች በጸሎት እንደጀመሩት እነሱ ይቀድሙና በ table በ table እናስነሳለን ማለት ነው። አይደለም? አዎ።
ይሸለማሉ። በየዓመቱ ብሬ እንደሚያደርገው በዚህ ዓመት ደግሞ ሶስት ሰዎችን በዋነኛነት ይሸልማል። ብዙ ሰዎች ሰርቲፊኬት ይሰጣቸዋል፣ ግን በዋነኛነት ሶስት ሰዎች ይሸለማሉ እና የመጀመሪያውን ቪዲዮ ውስጥ እንዲያሳየን እዚህ ጋር መሳይን ጋብዘዋለሁ፣ ጠይቀዋለሁ። መሳይ በጽሞና ተከታተሉት።
Fageenya na dhoowweef malee si yaaduun himne haadha koo maaliin godhaa garuu fageenya tahaamaatu nagaan ta'i.
ጋርዮሽ በህብረት በአንድነት ስለሚጠቀሙበት ይሆናል የወል ቤት የተባለው። ዋሎ ወይም ወሎ ስንል አንድነት ወይም united ማለታችን ነው። ወለጋ ወይም ወልአጋ ታላቅ unity ማለት ነው
ይለናል ታላቁ ባለቅኔ ሎሬት ጸጋዬ ገብረ መድኅን። ወለጋ ጠቅላይ ግዛት በኋላም ክፍለ ሀገር በርካታ ታላላቅ ሰዎችን ለኢትዮጵያ አበርክቷል። በጠላት ወረራ ዘመን ለኢትዮጵያ ነጻነት ታላቅ ስራ የሰራው የጥቁር አንበሳ ጦር ሲነሳ ወለጋም አብራ ትነሳለች። ከወለጋ አውራጃዎች ስመጥሯ ጊምቢ ደግሞ የዛሬውን የብርሃን ቲቪ ተሸላሚ ወንድም ኢብራሂም ሰኢድ መሐመድን ሰጥታናለች። ወንድም ኢብራሂም ሰኢድ የኢትዮጵያ ስም በተጠራበት ሁሉ ከፊት የሚገኝ ለወገኑና ለሀገሩ ቀናኢ የሆነ ቆፍጣና ኢትዮጵያዊ ነው። የወያኔ ስርዓት ሀገርን አስጨንቆ ሺዎችን በእስር፣ በስደት፣ በፍርሃት በሚያሳድድበት ክፉ ቀን ወንድም ኢብራሂም ሰኢድ ፀሐይ በረዶ ሳይል በግንባር ቀደምትነት ድምፁን ለወገኖቹ አሰምቷል። ወንድም ኢብራሂም ሰኢድ በቀድሞ ወለጋ ጠቅላይ ግዛት ጊምቢ አውራጃ ተወልዶ የመጀመሪያ ደረጃ ትምህርቱን በዚያው በጊምቢ ተከታተለ። የሁለተኛ ደረጃ ትምህርቱን ደግሞ በነቀምት ከተከታተለ በኋላ ለከፍተኛ ትምህርት ወደ አዲስ አበባ ዩኒቨርሲቲ በማምራት በ social work የመጀመሪያ ዲግሪውን ተቀብሏል። በስራው ዓለም በጥቁር አንበሳ ሆስፒታል የ medical social work ክፍል ተቀጥሮ እስከ ኃላፊነት ደረጃ ሀገሩን አገልግሏል። ወንድም ኢብራሂም በ1989 ወደ ካናዳ መጣ። በካናዳ ኢብራሂም ሰኢድ በጣም ደማቅ የማህበረሰብ አገልግሎት አበርክቷል። በተለይም የወያኔ አገዛዝ የኢትዮጵያውያን ሙስሊሞችን መፈናፈኛ አሳጥቶ የእምነቱን መሪዎች ለእስርና ለእንግልት በዳረገበት ጊዜ ኢብራሂም ሰኢድና እሳት የላሱ ጓደኞቹ ድምጻችን ይሰማ ብለው በመላው ዓለም ለፍትህ፣ ለእውነት፣ ለእምነት ሲታገሉ እሱም በፊት አውራሪነት ተሰልፏል። የኢትዮጵያ ችግር የሚፈታው የሙስሊሞች ችግር ብቻ በተናጠል ሲፈታ ሳይሆን የክርስቲያኖችም ችግር በአንድነት ሲፈታ መሆኑ የገባው ወንድም ኢብራሂም በዓለም አቀፍ የኢትዮጵያ ሙስሊሞች ንቅናቄን council በመቀላቀል አሁንም በምክትል ሊቀመንበርነት እያገለገለ ይገኛል። የጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣት የሙስሊም ኢትዮጵያውያን ችግር በከፊል ሲፈታው፣ የእነ ወንድም ኢብራሂም ሰኢድ ትግል ግን እንደ ትናንቱ ሁሉ ዛሬም የክርስቲያኖች ችግር ሲፈታ ነው የእምነት ነጻነት የሚከበረው በማለት ከወንድም ክርስቲያኖች ጋር ድምጻቸውን ማሰማት ቀጥለዋል። ወንድም ኢብራሂም ሰኢድ አንደበተ ርቱዕና ትንታግ ተናጋሪ በመሆኑ በንግግሩ ብዙዎችን አነቃቅቷል፣ ቀስቅሷል፣ ገስጿል፣ መክሯል። ከዚህ ሁሉ የወንድም ኢብራሂም ተጋድሎ ጀርባ ግን ጠንካራዋ ባለቤቱ ሰሚራ ሙታሃር ትገኛለች። ወንድም ኢብራሂምና ባለቤቱ ሰሚራ በትዳር አራት ልጆችን አፍርተዋል። ሴቷ ሀያ ትባላለች። ወንዶቹ ራያን፣ ሁዜፋና ዱጃና ይባላሉ። ለሀገር ለወገንህ፣ ለሰው ልጆች ከእምነት ልዩነት ውጪ በቅንነት ላበረከትከው አስተዋጽኦ ብርሃን ቲቪ እውቅና ሲሰጥህ ታላቅ ደስታ ይሰማዋል። በድጋሚ እንኳን ደስ አለህ።
በመላው North America፣ Europe እና ኢትዮጵያ ውስጥ እንደሚደረገው ኦሮሞው፣ አማራው፣ ጉራጌው፣ ሽናሻው፣ ጉራጌው፣ ጌቶው፣ እነቆር፣ እነሞር፣ እዣ፣ ወለኔ አንድ ላይ ተሰብስቦ ወጥቶ ወጥቶ ቢጮህ ኖሮ በሌሎቹ መሞት በደቡብ ሲገደል የሰሜኑና የደቡብ የምስራቁ ቢነሳ ኖሮ ያሁኑ አይሆንም። ግን ካለፈው ተምረናል።
ብርሃን ቲቪ እውቅና ሲሰጥህ ታላቅ ደስታ ይሰማዋል። በድጋሚ እንኳን ደስ አለህ።
ወንድም ኢብራሂም ዓለም አቀፍ የኢትዮጵያ ሙስሊሞች ካውንስል በቶሮንቶ መስራችና ሊቀመንበር፣ ወንድም ኢብራሂም መሐመድ ሰይድ በአሜሪካ የኢትዮጵያ ሙስሊሞች ንቅናቄ ህብረት መስራችና ምክትል ሊቀመንበር ወደ መድረኩ እጋብዛለሁ። ሊቀ ካህናትም አብረውት ይምጡልንና ወንድም ኢብራሂም ዓለም አቀፍ የኢትዮጵያ ሙስሊሞች ካውንስል በቶሮንቶ መስራችና ሊቀመንበር፣ ወንድም ኢብራሂም መሐመድ ሰይድ በአሜሪካ የኢትዮጵያ ሙስሊሞች ንቅናቄ ህብረት መስራችና ምክትል ሊቀመንበር ወደ መድረኩ እጋብዛለሁ። ሊቀ ካህናትም አብረውት ይምጡልንና ሽልማቱን ይሰጡልናል። ሊቀ ካህናት ምሳሌ እንግዳ ይሄንን ሽልማት ለወንድም ኢብራሂም ያበረክትልናል። ሞቅ አድርጋችሁ በጭብጨባ። እንዲሁም የምስክር ወረቀትም አለ። የምስክር ወረቀቱንም ይስጥልን። አቶ ኢብራሂም ሽልማቱን ለፎቶግራፍ በሚመች ያዝልን። ያ ሊቀ ካህናት አብራችሁ ፎቶ ተነሱልን። አቶ ኢብራሂም 2-3 ደቂቃ የምታስተላልፈው መልእክት ካለ እድል እሰጥሃለሁ። ሊቀ ካህናት እጅግ በጣም እናመሰግናለን።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على سيدنا محمد وعلى آله وأصحابه أجمعين። የተከበራችሁ ወንድሞች፣ እህቶች፣ አባቶች፣ በመጀመሪያ ብርሃን ቲቪ የኢትዮጵያ ሙስሊሞች ትግል በተጀመረበት ጊዜ፣ ምንም ድምፅ ባልነበረን ጊዜ፣ ብዙ ሰው በሸሸበት ጊዜ ለመጀመሪያ ጊዜ በቶሮንቶ ያደረግነውን ሰላማዊ ሰልፍ ቀርጾ ለመላው ኢትዮጵያውያን ወገኖቻችን የሙስሊሙን ችግር ያሳወቀ፣ ያስተጋባ ንጹህ ጥሩ ጀግና ወንድማችን ነው። ብርሃንና ብርሃን ቲቪ ጭፍራዎች በጣም አመሰግናለሁ። ይህ የዛሬው ለእኔ የሰጠን ሽልማት የኔ የግሌም አይደለም። የዚህ ውጤት የቶሮንቶ task force አርበኞች ያንዳንጃ ብዙዎቹ እዚህ ውስጥ አሉ። ምንም ሰው በሌለ ጊዜ በ basement ተሰብስቦ ፕላን ያወጡ የነበሩ፣ ብዙ ስራ የሰሩ የእነሱ ውጤት ነው። ሌላው ደግሞ በዚህ ከተማ ከሙስሊሙ ጎን ቆሞ በዛ ጊዜ የቆሙ እነ ሊቀ ካህናት ምሳሌ እንግዳ እና አቡነ መቃሪዎስ እና የመሳሰሉ የኦርቶዶክስ ቤተክርስቲያን የበላይ መሪዎች ከጎናችን ቆመዋል። የእነሱም የስራ ውጤት ነው። የሙስሊሙን ትግል በተመለከተ በሰሜን አሜሪካ ደረጃ የዋሽንግተን ዲሲው First ሂጅራ አንበሶች ምንጊዜም በዚህ ትግል የሚወሱ ናቸው። በዚህ አጋጣሚ እጅግ ላመሰግናቸው እወዳለሁ። በሌላው በኩል ደግሞ ወያኔን በመለመን ሳይሆን በመፈንቀል ነው ማስወገድ የሚቻለው የሚል አቋም ወስዶ ከ20 አሜሪካ ከተሞችና ከቶሮንቶ የ Global Council of Ethiopia Muslim ድርጅታችን አንድ ላይ ሆነን ያቋቋምነው የኢትዮጵያ ሙስሊሞች ንቅናቄ ህብረት መስራቾቹን፣ አመራሮቹንና እስከ መጨረሻዋ ደቂቃ ድረስ ታግለው ለዚህ ትግል ያበቁንን ወንድም እህቶችን እጅግ አድርጌ በዚህ አጋጣሚ ማመስገን እፈልጋለሁ። እንግዲህ የጥቂት ሰዎች ቡድኖች ብቻ ሳይሆን የብዙ ክርስቲያኖች፣ ሙስሊሞች ማንነትና እምነት ሳይለየን በጋራ ቁመን ተራራ የሚነቀንቅ ሰማይ